መቼም ዘንድሮ ለጉድ ነው። ከፋኖ ጋር ፊት ለፊት መግጠም ያቃተው አገዛዙ ብልጽግና በአሁኑ ሰዓት በእጅ አዙር በዲጂታል ሚዲያ በኩል ደግሞ ከፍተኛ የተባሉ የሐሰት ፕሮፓጋንዳ መረጃዎችን በሰፊው ያሰራጨም ይገኛል። ለዚሁ ዓላማ ተብሎ ደግሞ ከተለያዩ አካባቢ የተመለመሉና በወር እስከ 60 ሺህ ብር ድረስ የተመደበላቸው የብልጽግና ፍርፋሪ ለቃሚዎች እንዳሉም ይታወሳል። ከሰሞኑም አይታችኋል። ራስ አርበኛ ፋኖ ዘመነ ካሴ ተመቷል፣ በድሮን ተመቷል እያሉ የተለያዩ የሐሰት ፕሮፓጋንዳዎችን ሲፈበርኩ ነበረ። እኛም እግር በእግር እየተከታተልን ራስ ዘመነ ካሴ አልተመታም፣ በሙሉ ጤንነት ጋር ከወንድሞቹ ጋር ሆኖ ግንባር ላይ ነው ያለው ስንል ቆይተናል። ይሄው እሱም ወጥቶ እንደተናገረው ከሆነ ከሰሞኑ በኔ ጋር የተጀመረብኝን የሐሰት ፕሮፓጋንዳ ስከታተል ነበረ። በእጅጉ ለብልጽግና ይህን ያክል ራስ ምታት ሁኛለሁ ስል ራሴን ገምግሜያለሁ ስልም ራስ አርበኛ ፋኖ ዘመነ ካሴ ተናግሯል። ይሁንና የዘመነ ካሴ ፕሮፓጋንዳ ሳይሳካ ሲቀር አሁን ደግሞ ወደ ዋርካው ምሬ ወዳጆ እየዞሩም ይገኛሉ። ከትላንት ጀምሮ በቃሊም አካባቢ ከባድ የተባለ ውጊያ የነበረ ሲሆን በአሁኑ ሰዓትም በመድፍ ከባድ የተባለ ድብደባ እየተካሄደም ይገኛል። ይሁንና የአገዛዝ ሰዎች አሁን ደግሞ ፊታቸውን ወደ ዋርካው ምሬ ወዳጆ አዙረው ምሬ ወዳጆ እጁ ተመቷል፣ ምሬ ወዳጆ ቀኝ እጁን አጣም፣ እንደዚሁም ምሬ ወዳጆ ቆሰለም የሚሉ የሐሰት ፕሮፓጋንዳዎችን እንደ አዲስ ደግሞ ማናፈስ ጀምሯል። ይህ በእንዲህ እንዳለን በአሁኑ ሰዓትም በቃሊም ግንባር ከባድ የተባለ ውጊያ እየተካሄደ እንደሚገኝ ምንጮቻችንም ገልጿል። ነገር ግን ዋርካው ምሬ ወዳጆ አይደለም ሊመታ ይቅርና በጫፉ እንኳን ይሄ ከባድ መሳሪያ እንዳላለፈም ተነግሯል። ለሰዓቱ የተመራረጡ አሁናዊ ትኩስ ዘገባዎችን ይዤ ወደ እናንተ መጥቻለሁኝ። ለቻናሌም አዲስ ከሆናችሁ subscribe እንድታደርጉ ከወዲሁ እየጋበዝኩ በቀጥታ ወደ ሰዓቱ ዘገባዎች የማለፍኩ አብራችሁኝም ቆዩ። በቅድሚያም ያገዛዙ የሚዲያ ሰዎችም በፍርፋሪ የሚታለሉ እነ ሲሳይ አጌና፣ እነ ቶማስ ጃጀው እንደዚሁም ደግሞ እነ ናትናኤል መኮንንና እነ ዲያቆን ዳንኤል ክብረት በአሁኑ ሰዓትም መሬት ጋር ያለውን መከላከያ ሰራዊት ሽንፈት ለማካካስ በተለያዩ ሚዲያዎች በኩል የሐሰት ፕሮፓጋንዳዎችን ሲፈበርኩ እንደሚውሉ እርግጥ ነው። ታዲያ በአሁኑ ሰዓት ደግሞ ዋርካው ምሬ ወዳጆ በቃሊሙ ውጊያ ተመቷል፣ ሕይወቱ አለፈ እያሉ የሐሰት ፕሮፓጋንዳዎችን ራሳቸው በሚዘውሯቸው ሚዲያዎች በኩል ልክ እንደ ፋኖ ዘመነ ካሴ አሁንም ደግሞ እየፈበረኩበት እንደሚገኙ ተረጋግጧል። የዘመነ ካሴም አጀብ ነው። ምክንያቱ ደግሞ ራሱ ምክትል ጠቅላይ ሚኒስትር ብሎ የሚጠራው ተመስገን ጥሩነህና የአንድ ክልል መሪ ነኝ እያለ ራሱን የሚያንቆለጳጵሰው እናረጋ ከበደ ጭምር ሳይቀሩ በተለያዩ ህዝብን በአዳራሽ ሰብስበው ዘመነ ካሴን መተኗል፣ ጨርሰኗል ሲሉ የሐሰት ፕሮፓጋንዳ ሲናገሩም ሰምታችኋል። አሁን ደግሞ ነገርየው የተገላቢጦሽ ሆኖ ፋኖ ዘመነ ካሴ ከበፊቱ እንደ ብረት ጠንክሮ እጅግ ደግሞ ስኬታማ የተባሉ የጦር መሳሪያዎችን ጭምር ታጥቆ ከተፍም አለ። ታዲያ በዚህ ሰዓት የሚይዙት የሚጨብጡት ያጡት የብልጽግና ሰዎች አሁን ደግሞ ፊታቸውን ወደ ተለያዩ የፋኖ መሪዎችም እያዞሩም ይገኛሉ። በአሁነኛው ዙር ደግሞ ተረኛው የሐሰት ፕሮፓጋንዳ የሚወዘወርበት ዋርካው ምሬ ወዳጆ እንደሆነም ታውቋል። ይሁንና ከሰሞኑ በተለያዩ በወሎ ቀጠና ከባድ የተባሉ ውጊያዎች እየተካሄዱ እንደሚገኙ እየተሰማ ሲሆን ይህንን አታኮ ደግሞ በዋርካው ምሬ ወዳጆ ላይ የሐሰት ፕሮፓጋንዲስታቸውን መንፋትም ጀምሯል። ታዲያ በአሁኑ በእነ ዳንኤል ክብረት አማካኝነት ይኸው እየተዘራ የሚገኘው እነ ቶማስ ጃጀው፣ እነ ናትናኤል መኮንን፣ እነ ሲሳይ አጌናና ሌሎችም እነ ደሩ ዛሃረሩ ጭምር በገንዘብ የወደቁ ፍርፋሪ የብልጽግና ለቃቃሚዎችም የአማራ ፋኖችን target ያደረገ መሪዎችን ጭምር ያነጣጠረ የሐሰት ፕሮፓጋንዳ መስራትም አልሰለቻቸውም። እኛም በእርግጥ እግር በእግር እየተከታተልን እያንዳንዷን እንቅስቃሴያቸውን እናከሽፍባቸዋለን። ልክ እንደ ራስ አርበኛ ፋኖ ዘመነ ካሴ የራስ አርበኛ ፋኖ ዘመነ ካሴን የሐሰት ፕሮፓጋንዳ እግር በእግር ተከታትለን እንዳከሸፍነው ሁሉ በአሁኑ ሰዓትም የምሬ ወዳጆን እናከሽፏለን። ዋርካው ምሬ ወዳጆ በሚያስገርም ሁኔታ ዛሬም ድረስ ከወንድሞቹ ጋር በግንባር እንደሆነም ተረጋግጧል። ወደ ኋላ ላይ ምናልባትም ሰበር የቪዲዮ መረጃም ይኖረናል። ምክንያቱ ደግሞ ዋርካው ምሬ ወዳጆ በግንባር ተገኝቶ ከወንድሞቹ ጋር በሚያስደንቅ ሁኔታ ውጊያውን እየመራው እንደሚገኝ የደረሰን ዘገባ ያመላክታል። በእርግጥ አሁንም ቢሆን በቃሊም ግንባር ከባድ የተባለ የመድፍ ድብደባ እየተፈጸመ እንደሚገኝም ታውቋል። ዛሬ ማለትም ህዳር 4 ቀን 2017 ዓ.ም ጠዋት 2 ሰዓት ከ30 ጀምሮ ይህ መረጃ እስከተጠናከረበት ሰዓት ድረስም በቃሊምና በዙሪያው የመድፍ ድብደባ እየተፈጸመ እንደሚገኝ ምንጮቼም ገልጸዋል። በወልዲያ ከተማ ማር ማቀነባበሪያ ፋብሪካ የተጠመደው መድፍ ቃሊምና አካባቢውን እየደበደበ ሲሆን ጥቃቱ መፈጸም የተጀመረበት ሰዓት ደግሞ እጅግ በጠዋት እንደሆነም ተነግሯል። ይሁንና እስካሁን ድረስም ከ30 በላይ የሚሆን የመድፍ ቁምቡላ ወደ ቃሊም በኩል እንደተወረወረ ለማረጋገጥም ተችሏል። ጥቃቱን እየፈጸሙ ያለው በአርሶ አደሮች መኖሪያ ቤት ላይ ነው ሲሉ ምንጮችም የገለጹ ሲሆን እስካሁን ድረስም ቁጥራቸው ቀላል የማይባሉ አርሶ አደሮች እጅግ በጣም በሚያሰቅቅ ሁኔታ ህይወታቸው እያለፈ እንደሚገኝ ነው የመረጃ ምንጮችም እየገለጹም የሚገኙትም። ይሁንና በአሁኑ ሰዓትም በቃሊም ዙሪያ የሚገኙ አርሶ አደሮች ቤታቸው፣ ሀብት ንብረታቸው እንደዚሁም እንስሶቻቸው ጭምር ሳይቀሩ በታሰሩበት ህይወታቸው እያለፈ እንደሚገኝ ታውቋል። ከሰሜን ወሎ ዞን ወልዲያ ከተማ በቅርብ ርቀት በምትገኘው ቃሊም ከተማ በዘፈቀደ ከባድ መሳሪያ ድብደባ በህዝብ ላይ እየፈጸመ የሚገኘው አገዛዙ ወታደር በርካታ ሲቪሊያን ዜጎችን ጭንቅ ውስጥ እንደከተተም ታውቋል። ጣረሞት ላይ የሚገኘው የአብይ አህመዱ ብልጽግና የአንድ ቡድን አገዛዝ ወደ ህዝብ መተኮሱን አጠናክሮ የቀጠለ ሲሆን ቃሊም ከተማ በርካታ ንጹሐንና ንብረት ላይ ከባድ ጉዳት የደረሰ ሲሆን እስካሁን ባለው ማጣራት አንድ የተሰዋ አራት የቆሰለ እንዳለም ተረጋግጧል። የአብይ አህመድ ዙፋን ጠባቂ ሰራዊትም ተደጋጋሚ ሽንፈት የተከናነበበትን ቃሊም ከተማ ዛሬ ህዳር 4 2017 ዓ.ም ከማልዳ ጀምሮ በመድፍ እየደበደበው ይገኛል። የመድፍ ድብደባው ሙሉ ለሙሉ የከተማው ህዝብ ላይ ሲሆን ከ50 በላይ ቅንቡላ አስወንጭፏል። ባለፉት 2 ወራቶችም ተደጋጋሚ የድሮን ቅኝት ሲደረግበት እንደከረመ የሚታወስ ነው። ታዲያ በአሁኑ ሰዓት ከፋኖ ጋር ፊት ለፊት መግጠም ያቃተው ይኸው ያገዛዙ ወታደር ወደ ንጹሐን ዜጎችም ይኸው የመድፉን ቅንቡላ እየተኮሰው እንደሚገኝ ነው ምንጮቻችንም እየዘገቡም የሚገኙትም። ታዲያ በዚህ መሃል ነው እንግዲህ ይችን መድፍ ተተኮሰ ተብሎ በዋርካው ምሬ ወዳጁ ላይ ከፍተኛ የተባለ ፕሮፓጋንዳ ስራ እየተሰራበትም የሚገኘው። ይሁንና አገዛዙ ወታደር ዛሬም ቢሆን ሊታወቅ የሚገባው ነገር የሚተኩሰው ድሮንና የሚተኩሰው መድፍ በቀጥታ የሚያርፈው ንጹሐን ዜጎች ላይ እንደዚሁም በንጹሐን ንብረት ላይ እንጂ በፋኖ ጋር እንዳልሆነ ሊታወቅም ይገባል። በቃሊም እጅጉንም አሳዛኝ የተባለ ነገርም እየተፈጠረ ነው። በርካታ ንጹሐን ዜጎችም ይኸው በአገዛዙ ወታደሮች በሚተኮስ መድፍ ህይወታቸው እያለፈ እንደሚገኝም ተረጋግጧል። ሌላኛው ዘገባችን ደግሞ የአሜሪካ ሴናተሮች በአሁኑ ሰዓትም አይናቸውን ወደ አማራ ክልል ወዳለው ጦርነትም እያዞሩም ይገኛሉ። በአሜሪካ Chief of Staff የሚባሉ ከፍተኛ ሴናተሮች በአሁኑ ሰዓትም የአማራውን እልቂትም እየዘገቡት እንደሚገኙ የደረሰን ዘገባም ይጠቁማል። ዛሬም አንድ ከፍተኛ የአሜሪካ ሴናተርም ስለ አማራ ክልል ጉዳይ እንደዚሁም ስለ አሸባሪው አብይ አህመድ ጭፍጨፋ እጅግ በሚያሳዝን ሁኔታ መግለጫም አውጥቷል። በተመሳሳይም ዓለም አቀፍ የቴሌቪዥንና የሬዲዮ ባለሙያዎች ጭምር ሳይቀሩ የፋኖ ነገር ትኩረት እንደሳባቸውና በቀጥታ እየመጡ መዘገብ እንደሚፈልጉም የደረሰን ዘገባም ይጠቁማል። ይሁንና የአገዛዙ ወታደር በአሁኑ ሰዓትም ከፍተኛ ጭንቀት ውስጥ እንደገባ መረጃዎችም ያሳያሉ። በተለይ አሸባሪው አብይ አህመድ ገና ጠቅልሎ ያልወሰደው ከአይኤምኤፍ የሚቀበሉ በርካታ ቢሊዮን ዶላር እንዳለም እሙን ነው። ታዲያ ይህንን ገንዘብ ሲቀበል ደግሞ ፋኖን በ2ና በ3 ወር ውስጥ አጠፋዋለሁ ብሎ ነበረ። ይሁንና አሁን ደግሞ አንድ ዓመት ተሻግሯል። ይሁንና በአሁኑ ሰዓትም ፋኖ እጅጉን ኃይል እያገኘ ጉልበትም እያገኘ እየመጣ እንደሆነ የዓለም አቀፍ ሰዎችም እየተረዱት ይመስላል። በዚህ መሃል ነው አሸባሪው አብይ አህመድና ምስለኔዎቹ ከፍተኛ ጭንቀት ውስጥም የገቡትም ተብሏል። አሁናዊ የሰዓቱ ዘገባዎች እነዚህ ነበሩ። በሌላ የመረጃ ሰዓት እስከምንገናኝ ሰናይ ጊዜ ተመኘው።